ወይ የሰው ሀገር ሁሌ ሰቀቀን። በጣም ነው የሚያሳዝነው። እህቶቻችን ከበቃላው ገብቶ ሹርጣ ይዟቸው ወጣ። በጣም ነው የሚያሳዝነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። እናም ውድ ቤተሰቦቼ ሁለት እህቶቻችን ከሱቅ ውስጥ ገብቶ ሹርጣው ይዟቸው ወጣ ማለት ነው። በጣም በሚያሳዝን ሁኔታ ሱቅ ውስጥ ቀጥ ብሎ ገብቶ ነው ይዟቸው የወጣውና እነዚህ እህቶቻችን እኔ የመሰለኝ እውነት ለመናገር ተጠቅሞባቸው ሊሆን ይችላል። አንደኛይቱ በመጨረሻ ፊቷን ሁሉ ከፍታ ታሳየዋለች። ቪዲዮን አስገባላችኋለሁ። ፊቷን ሁሉ ከፍታ ታሳየዋለች። ይሄ ማለት ተጠቅሞባቸው ፈቶ ተልኮለት ፈቶ አሳይቶት እቺ እነዚህ ልጆች ያዛቸው ብሎ ሊሆን ይችላል ይመስለኛል። እኛ ሀበሾች ታውቃላችሁ እርስ በርሳችን መርዞች ነን እና ይመስለኛል እነዚህ ልጆች ተጠቅሞባቸው። ምክንያቱም እነዚህ ልጆች እንግዲህ ከበቃላ ውስጥ ነው ቀጥ ብሎ ገብቶ ይዟቸው የወጣውና እንዴት አወቃቸው? እንዴት ህገወጥ መሆናቸውን አወቃቸው? ሀበሻ መሆናቸው ግን እንደዚሁ ያስታውቃል። ጸጉራቸው ቆልለው ማለት ነው። እና እላችኋለሁ ውድ ቤተሰቦቼ ውጭ ያላችሁ ጠፍታችሁ የምትሰሩ አላህ ይጠብቃችሁ። ያው እንግዲህ አብዛኛው ሰው ወዶ አይደለም ህገ ወጥ የሚሆነው፣ ወዶ አይደለም የሚጠፋው። ብዙዎች በባህር የመጡ እንደዚህ በህገ ወጥ መንገድ የመጡ ብዙዎች ደግሞ ከቤት ከአሰሪዎቻቸው ተጣልተው ወይም መጥፎ ቤት ገጥሟቸው ነው የሚወጡት። አንዳንዶቹ ደግሞ በራሳቸው ጥጋብ የሚጠፉም አሉ። ወላሂ በራሳቸው ጊዜ በቃ እንደው በቃ ሌሎችን ውጭ ጠፍተው የሚያዩት ወይ እነሱ ሸውዷቸው ወይ ደግሞ ሌሎችን ጠፍተው የሚሰሩት ውጭ ሲወጡ ፈታ ሲሉ አንዳንዴ ሲያዩቸው እኔም እንደነሱ ነጻነት አያምረኝም ወይ ብለው የሚወጡ ሁሉ አሉ። እና በጣም ነው የሚያሳዝነው። እንጃ ወላሂ ከባድ ነው ብዬ አስባለሁ። አልሙሂም እነዚህ እህቶቻችን አሳዝነውኛል ማለት ነው። ግን ተጠቅሞባቸው ካልሆነ እንደዚህ ቀጥ ብሎ ሱቅ ውስጥ ገብቶ የሚፈትሽ ከሆነ ትልቅ ቁጥጥር አለ ማለት ነው። ውድ ቤተሰቦች ሳውዲ ላይ ያላችሁ ደግሞ ራሳችሁን ጠብቁ እላችኋለሁኝ። ግን አሳዝነውኛል እነዚህ እህቶቻችን። እንግዲህ ያው ሁላችንም እንጀራ ፍለጋ ሁላችንም ተቸግረን ነው የምንወጣውና በጣም ነው የሚያሳዝነው ማለት ነው። ውድ ቤተሰቦች እንግዲህ እዚህ ጋር ኑኑ እያላቸው ነው። ቆይ አሳያችኋለሁ ፊቷን ከፍታ እንትን ስትል እና ውድ ቤተሰቦች ይኸው እዚህ ጋር ፊቷን ከፈተች ማለት ነው። አንደኛይቱ እህታችን ፊቷን ከፍታ አሳየችው። ይሄ ማለት እቺ እህታችን ተጠቅሞባት ነው ማለት ነው። በነገራችን ላይ ሳውዲ ላይ ብዙዎቻቸው ንቃብ የሚያደርጉት ሊደበቁ ነው። ሁላቸውም ንቃቢስት ሆነው አይደለም። አሁን እቺ ልጅ ንቃቢስት ብትሆን ንቃቧን ከፍታ አታሳየውም፣ እሱም አይጠይቃትም ማለት ነው። ብዙዎች ሹርጣዎች እንዳይዟቸው ንቃብ ያደርጋሉ። የሳውዲ ሴቶች ያው እንግዲህ እንደምናውቀው ሁላቸውም ንቃብ ያደርጋሉ፣ ንቃቢስቶች ናቸው። ሌሎችም የኛ ሀገሮችም ንቃቢስቶች አሉ። ግን ሌሎች ብዙዎች ደግሞ ለስራ ብለው ንቃብ ያደርጋሉ። ለምሳሌ ፖሊሶች እንዳይዟቸው ከነሱ ለመደበቅ ብለው ከሀገሩ ሰው ለመመሳሰል ብለው ንቃብ ያደርጋሉ። ሳውዲ ላይ ያሉት ሁሉም ንቃቢስቶች ሁሉም ንቃቢስት ናቸው ማለት አይቻልም። ንቃብ አድርገው የምናያቸው ሁሉ ንቃቢስት ነው ማለት አይቻልም። ምክንያቱም ብዙዎች ለስራ ብለው ከነሱ ተመሳስለው ፖሊሶች እንዳያውቋቸው ብለው ነው ንቃብ የሚያደርጉት ማለት ነው። እና እላችኋለሁ ልክ እንደዛ እነዚህም እህቶቻችን ያው እንግዲህ ለስራ ብለው ነው መሰለኝ ንቃቡን ያደረጉት። እና እላችኋለሁ በሚያሳዝን ሁኔታ ያው እንግዲህ ይዟቸው ሄዷል ማለት ነው። ግን ንቃቧን ከፍታ ያሳየችበት ምክንያት በእርግጠኝነት ተጠቅሞባቸው ነው። ፖሊሱ ደግሞ ቀጥታ ቀጥ ብሎ ነው ሱቅ ውስጥ ገብቶ ያገኟቸው። ሁለት ናቸው ፖሊሶቹም እህቶቻችንም ሁለት ናቸው። ቀጥ ብሎ ነው ገብቶ የያዛቸው ማለት ነው። ካልተጠቀመባቸው እንደዚህ ሱቅ ውስጥ ገብቶ ፈልጎ የሚያገኙ ከሆነ በጣም ከባድ ነው ቁጥጥሩ። እራሳችሁን ጠብቁ እላችኋለሁ ውድ ቤተሰቦች። እነዚህ ፖሊሶች ደግሞ ያው ክፉ ሆነው ሳይሆን ስራቸው ነው እንግዲህ የሀገራቸውን ሕግ እያስከበሩ ነው። ሀገራቸውን እየጠበቁ ነው። ስራቸውን እየሰሩ ነው። እኛም ምስኪኖች ደግሞ ያው ርዝቃችንን ፍለጋ ነው። ይሄ ነው እንግዲህ በማንም መፍረድ አይቻልም ማለት ነው። በጣም ነው የሚያሳዝነው። ወይም እነዚህ እህቶቻችን አላህ ይዘንላቸው። ያው እንግዲህ ይዞ ወስዷቸዋል ማለት ነው። ፖሊስ ጥንቃቄ አድርጉ ውድ ቤተሰቦች። እንደዚህ ሱቅ ውስጥ ገብተው ሁላ የሚያገኙ ከሆነ በጣም ከባድ ነው። ውጭ እንዳትወጡ ጠፍታችሁ የምትሰሩ በተለይ ሳውዲ ያላችሁ አብዛኞቻችሁ ደግሞ ያው ህገ ወጥ ናችሁ ብዬ ነው የማስበው። ራሳችሁን ጠብቁ፣ ጥንቃቄ አድርጉ እላችኋለሁ። ዱባይ ላይ ግን እንደዚህ አይነት ነገር የለም ይመስለኛል። ማለቴ አሁን ለምሳሌ እንደዚህ ንቃብ አድርገው ከፍተሽ አሳየኝ ብለው አይሉም ፖሊሶች ማለት ነው። ዞርም ብለው አያዩም። በአጠቃላይ በነገራችን ላይ እነዚህንም ተጠቁሙባቸው ካልሆን እንደዚህ የሚከታተላቸው አይመስለኝም። ምክንያቱም ቀጥ ብሎ ነው ፈልጓቸው የገባው። አልሙሄም ራሳችሁን ጠብቁ። ራስን መጠበቅ አይከፋም ላችኋለሁ ውድ ቤተሰቦቼ፣ አላህ ይጠብቀን። ግን ጠለብ ቤት ያላችሁ ለመጥፋት ያሰባችሁ እባካችሁ እንዳትጠፉ፣ ባላችሁበት ቤት እንደምንም ቻል አድርጋችሁ ስሩ። ከሀገራችን ስንወጣ ያው እንግዲህ መቼስ እናታችን ቤት እንገባለን ብለን አይደለም የምንወጣው፣ ያለውን ክፉ ደጉን እንችላለን ብለን ነው የምንወጣው። ብዙዎቻችን ከሀገራችን ከወጣን በኋላ ሀሳባችን፣ ሁሉ ነገራችን፣ ጸባያችን ቅይርይር ነው የሚለው። ወላሂ ብዙ ጊዜ አሰሪዎቻችን እጃችን ይዘው ካስለመዱን በኋላ፣ ስራ ለምደን፣ ቋንቋ ለምደን፣ ከዛ በኋላ አናታቸው ላይ ፊጥ ብለን ካልጠፋን ብለን ምንሞት ብዙ ልጆች አሉ። በጣም ብዙ ብዙ፣ ወላሂ እኔ በጣም ብዙ ልጆችን አይቻለሁ። በቃ ከመሬት ተነስቶ ያለ የሌለው ምክንያት ይፈጥራሉ። እንዴ ምንድን ነው? መጀመሪያ ከሀገራችን ስንወጣ አምነንበት ነው የወጣነው። ሲጀመር እኮ ብዙዎች ደግሞ የሚያስቡት ምንድን ነው? ጠለብ ቤት የሚሰሩት ደሞዛቸው ትንሽ ነው፣ ውጭ የሚሰሩት ደሞዛቸው ብዙ ነው ብለው የሚያስቡት ብዙዎች ማለት ነው። ውጭ የሚሰሩት ደሞዛቸው ብዙ ቢሆንም በወጪያቸው ይጨርሱታል። በአጠቃላይ ሙሉ በሙሉ ወጪያቸውን ችለው ነው የሚኖሩት ውጭ የሚኖሩት፣ ውጭ የሚሰሩት ማለት። ምናልባትም free visa አሰርተው በራሳቸው ጊዜ በነጻነታቸው ውጭ የሚሰሩት ይሻላሉ። ግን ጠፍተው የሚሰሩት ይህን ያህል እንትን አያገኙ ማለት እንደፈለጉም ዘና ብለውም አይሰሩም። ምክንያቱም ሰቀቀን ነው። ብቻ አልምህም ጠፍታችሁ ከምትሰሩ ጠለብ ቤት በጣም ይሻላል። እንደምንም ጨከና አድርጋችሁ ሰርታችሁ ካልሆነ ወደ ሀገራችሁ ገብታችሁ ተመልሶ መምጣት ነው ጠፍቶ ከመስራት። በነገራችን ላይ ዱባይ እኮ አሁን አልሐምዱሊላህ አንዳንዴ በየጊዜው ህግ እየወጣ ህጋዊ የሆኑ ነው። የጠፉ ልጆች ህጋዊ የሆኑ ነው፣ ወረቀት እያገኙ ነው። ይሄ ወላሂ በጣም ጥሩ ነው። የዱባይ መንግስት እንደው እድሜውን አላህ ያርዝመው። በነገራችን ላይ ዱባይ በጣም የምወዳት ሀገር ናት ወላሂ። በቃ ህጋቸው ምናቸው ደስ ይላል። በቃ ያኔ በቃ ፍትሃዊ ናቸው። እና አልሙሂም ሳውዲዎች ደግሞ በጣም ጥሩዎች፣ ብዙዎችን አቃፊ ናቸው። ዱባይ ጥሩ ናት ስል ሳውዲ መጥፎ ናት እያልኩ አይደለም። ሳውዲ ውስጥ ያለው ህገ ወጥ ህዝብ ማለት ነው ዱባይ ላይ ለአንድ ቀን አያድርም። ለአንድ ቀን ማለት ነው። በ24 ሰዓት ነበረ ጥርግርግ አድርጎ የሚያወጧቸው። ዱባይ ላይ እንደዚህ አይነት ነገር የለም። ጥቂት የጠፉ ኢትዮጵያኖች ነው ያሉት። ኢትዮጵያኖች ብቻ ሳይሆን የጠፉ ጥቂት ሰዎች ናቸው የሚኖሩት። ህገወጥ ጥቂት ሰዎች ናቸው የሚኖሩት። ሳውዲ እኮ እንዳለ ሰራተኛው ቢታይ ማለት ነው ከህጋዊ ህገወጡ ይበልጣል። ሳውዲ ግን ያንን ሁሉ ተሸክማ ነው የምትኖረው። ይህን ሁላ ያውቃሉ፣ ግን በምህረት በርህራሄ ነው የሚኖሩት ማለት ነው። እንደዛም ሆኖ ግን ብዙ ጊዜ ይወቀሳሉ። ፖሊሶች ጨካኝ ናቸው፣ ፖሊሶች ክፉ ናቸው፣ ፖሊሶች እንዲህ ናቸው። ወላሂ እነሱ ክፉ ሆነው አይደለም፣ ሀገራቸውን እየጠበቁ ነው። የሀገራቸውን ህግ እያስከበሩ ነው። ህግ የማይከበርበትን ሀገራችን እያየን ነው ምን እየተከሰተ እንደሆነ፣ እና እነሱንም ሀገራቸውን እየጠበቁ ነው ማለት ነው። ስራቸውን እየሰሩ ነው። በነገራችን ላይ እዚህ ጋር አንድ comment አንብቤ ምን አነበብኩኝ መሰላችሁ? የሆነ ቤት እንደዚህ በተሰበሰቡበት ኢጃዛ ቤት ተሰብሮ፣ ፖሊሱ ማለት ነው፣ ተሰብሮ እንዳለ ሀበሾች እያዙና አንዷ በጣም በቅርብ ጊዜ የሄደች እንዲሁም በባህር ነው የሄደችው እና እቺ በቅርብ ነው የመጣችው፣ አሁን ነው የመጣችው እና በባህር ነው የመጣችው አዲስ ናት ሲሉት ሌሎቹ እንዳያዋት ብሎ 200 ሪያል ሰጥቷት ሄደ አሉ። ስራ አስገቧት ብሎ ማለት ነው። አስቡት፣ እንደዚህ አይነት ሩህሩሆች አሉ። እንደዚህ አይነት ይሄንን ማለት ነው የሀገራችሁ ፖሊስ አያደርግላችሁ በፍጹም ሞቶ ማለት ነው። እሱ ግን አሳዝናው ስላዘነላት 200 ድርሃም ሪያል ጨምሮ ሰጥቷት ስራ አስገቧት ብሎ ሌሎቹ እንዳያዋት፣ ሌሎቹ ፖሊሶች እንዳያዋት ብሎ ጥሏት ሄዳሉ። እንደዚህ አይነት መልካሞችም አሉና እኛ ግን እንወቅሳለን ሁልጊዜም ማለት ነው። አለኩል ሀለን እንግዲህ ጠፍታችሁ የምትሰሩ፣ ውጭ የምትሰሩ ራሳችሁን ጠብቁ። ወደ ቀጣዩ ዜና ልለፍ ማለት ነው። የቀጣዩ በጣም አስገራሚ ነው፣ ሰምታችኋል። በጣም በጣም ጉድ ጉድ ጉድ! አቡ አሚራን ተመልከቱ። አቡ አሚራ በሰላም ነው እንደዚህ አይኑን የሚያሻሸው? አቡ አሚራ ምን አስቦ ነው አይኑን እያሻሸ ነው? እናላችኋለው። ማሜ ተሞሸረ አሉ እንግዲህ አሉ፣ ማሜ ተሞሸረ እየተባለ ነው። ሰምታችኋል። እና ውድ ቤተሰቦች ማሜ አልተሞሸረም።
የልብስ ማስታወቂያ እየሰራ ነው ብዬ ነው ማስበው፣ በእርግጠኝነት ማለት ነው። ምክንያቱም ነጋዴዋን እኔ ያውቃታለሁኝ፣ እቺ ነጋዴ ማለት ነው። እና የልብስ ማስታወቂያ እየሰራ እንጂ አልተሞሸረም። ማሜ ተሞሸረ ተሞሸረ እየተባለ ነው። እና በጣም በሚገርም ሁኔታ ቪዲዮ እየተሰራጨ ነው ማለት ነው። ማሜ ሁለተኛ ገባ። በነገራችን ላይ አሁን ይሄ ነገር ከሚስቱ ጋር ያጋጨውን ብላችሁ ታስባላችሁ? እባክህ ለነገሩ እሱ አድርጎታል። እኛ ምን ቤት ነን? እሱ ለሚስቱ ካላሰበ አልሙሄም አቡ አሚራ እሱን አስቦ እሱም ተከትሎት እንዳይሄድ ማለት ነው። እና ማሜ የልብስ ማስታወቂያ እየሰራ ነው፣ አልተሞሸረም። ልጅቷ ነጋዴ ናት። የልብስ ማስታወቂያ የሚሰራው በነገራችን ላይ ርቀታቸውን አታዩም? ርቀታቸውን በጣም ጠብቀው ነው ያሉት እኮ፣ እና በጣም ርቀታቸው ጠብቀው ነው ያሉት። ልጅቷ ራሱ አፍራለች ርቀታቸውን እና አልተሞሸረም። ማሜ የልብስ ማስታወቂያ እየሰሩ ነው ማለት ነው። ውድ ቤተሰቦች ተረጋጉ ማለት ነው። ብዙዎች እንግዲህ ከባለቤቱ ጋር ለማጣላት ጥረት እያደረጉ ነው ማለት ነው። እኔ አቡ አሚራ አስተያየት ነው የገረመኝ። አቡ አሚራ እንዴት እንደሚያ እያወቀ እኮ ነው፣ ያውቃል እኮ ማስታወቂያ እንደሆነ ያውቃል። አቤት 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 አቡ አሚራ አንዳንዴ ማራገብ ሲወድ ማለት ነው። አሁን ምን አለበት እንደው ከሚስቱ ጋር ባታጣላው ልጁ ይስራበት እና እላችኋለሁ ውድ ቤተሰቦቼ፣ ማሜ ማስታወቂያ እየሰራ ነው፣ የልብስ ማስታወቂያ ነው ማለት ነው። ውድ ቤተሰቦች በያላችሁ በሰላማችሁ ብዝት ይበልልኝ።